የሆነ ቀን walk እያረኩኝ አንድ ሴትዮ ወደ እኔ approach አረገችና ምን አለችኝ? የሰው ልጅ ግን መቀየር ይችላል ማለት ነው? እንዴት ነው ሰውን እንደምትፈልገው ማድረግ የሚቻለው? Even ሰላም ራሱ አላችኝ። I mean emotional ሆና ሊሆን ይችላል። So በቃ እኔ እንደምፈልገው እንዲሆንልኝ እንዴት ነው ማድረግ የምችለው? በጣም ብዙ ሞከርኩኝ ግን ሊቀየር አልቻለም። በቃ የሰው ልጅ አይቀየርም ማለት ነው ብላ emotional ያወራችኝ። ለምን ይቀየራል አልኳት። ማለቴ ለምን ይቀየራል? ምናልባት መቀየር ያለብሽ አንቺስ ብትሆኚ። ምን አምናለሁ መሰላችሁ? ሁሉም ሰው የራሱን የሚጠበቅበትን ካረገ፣ ለ relationship ኡ positive ከሆነ፣ ጥረት የሚያረግ ከሆነ እና ደግሞ ከሱ የሚጠበቅ individual የራሱን character በደንብ keep ካረገ ቀጥሎ የሚሆነው የፈጣሪ ስራና የዛኛው ሰውዬ ነው ማለት ነው። ከኛ ውሳኔ ውጭ ይሆናል የሚቀጥለው ነገር ማለት ነው። እኛ control የምናደርገው የራሳችንን ብቻ ስለሆነ እዚህ በዚህ ቪዲዮ discuss ማድረግ የፈለግኩት በዋነኛነት ይሄ ነው። የፍቅር ግንኙነታችንን እንዴት ነው ሰላማዊና ደስተኛ ማድረግ የምንችለው? መሰለቻቸት ይመጣል፣ መለያየት ይመጣል፣ እንዲሁንልኝ እንዲሁኝልኝ ጭቅጭቅ አለ ብዙ ጊዜ አይደል? So ረጅም ጊዜ መቆየት አትችልም። የድሮውን ደግሞ ስታየው በጣም ረጅም ጊዜ ሰላማዊ ሆነው ይቆያሉ። So ለምን ብለህ ጥያቄ ስትጠይቅ የምትመልሳቸው አንዳንድ ከድሮ አንዳንድ ደግሞ ካሁኑ፣ ምክንያቱም ዘመን በራሱ የራሱ impact ስላለው ማለት ነው። በትላንት ህይወት ዛሬ መኖር አትችልም። ምክንያቱም ትላንት ምናልባት demand ፍላጎታችን ትንሽ ነው፣ የምናያቸው ነገሮች ትንሽ ናቸው፣ social media የለም you see plus በአንዱ side መቻል ሊኖር ይችላል ተለቅ ያለ፣ በአንዱ side ሌላ አይነት hustle፣ so የተለያየ አይነት ህይወት ነው። አሁን የምንኖርበት ደግሞ ይሄኛው ክፍለ ዘመን በጣም opposite ነው። ሁሉም opportunity ያለ፣ የተሻለ ነገር እናያለን። ስራ ቦታ ብንሄድ፣ ከተማ ብንወጣ፣ social media ላይ ብናይ ብዙ አይነት ልናወዳድርና ልናነጻጽር የምንችላቸው ነገሮች አሉ። እንደ ሰውም ደግሞ evolve አድርገናል፣ ፍላጎቶቻችን ተጨምረዋል፣ አድገዋል። ስለዚህ በተቻለ መጠን balance ማድረግ ያስፈልጋል። ምክንያቱም ግዴታ የምንኖርበትን ዘመንን በተወሰነ መልኩ መምሰል ስላለብን። So የፍቅር ግንኙነታችን እንዴት ነው አሪፍ የምናደርገው? የመጀመሪያው
Number one, put God first.
ምንም ጥያቄ የለውም። ፈጣሪን ማስቀደም ለምንም ህይወት important የሆነ ነገር፣ ፍቅር ግንኙነትን ራሱ ሄዶ ትዳር የሚሆነውን የመሰረተው ራሱ ፈጣሪ ነው ብዬ ነው የማምነው። የትኛውንም እቃ ስታመጣ አብሮ እንደ አጠቃቀሙን አኗኗሩን እንደሚያሳይ so የፈጣሪን መንገድ መከተል በብዙ በብዙ ፈተናዎች እንደሚጠብቅ ምንም ጥያቄ የለውም። አንዳንዴ ጥሩ አይነት ፈጣሪን አስቀድመህም ጥሩ ህይወትን ለመኖር እየሞከርክም በጣም ብዙ ፈተና ይመጣል። ግን መረዳት ያለብን አንድ ቁም ነገር ምንድን ነው? በእንደዚህ አይነት case እንደዚህ አይነት ፈተናዎች ቢመጡ ራሱ ሊያስተምሩን፣ ሊያጠነክሩን፣ የተሻለ ሰው ሊያረጉን እንጂ ሊሰብሩን አይደለም የሚመጡት ከፈጣሪ ሲሆን ማለት ነው። Or ደግሞ ለ next ለሚመጣብን ኃላፊነት ሲባል አሁን ላይ የምንፈተናቸው ነገሮች ሊኖሩ ስለሚችሉ ማለት ነው። ስለዚህ always ራሳችሁን ወደ ኋላም ወደፊትም ወደ ጎንም ማየት ያለባችሁ። እንደ ሰው fail እናረጋለን፣ እንደ ሰው እንደክማለን፣ እንደ ሰው ያስጠላናል፣ ብዙ ነገሮች እንደ ሰው miss እናረጋለን። ግን still ተመልሰን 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 ተስፋ መቁረጥ የሌለብን ነገር ብዬ የማስበው ህይወታችንን በተቻለ መጠን ከፈጣሪ መንገድ ጋር align ለማድረግና መስመር ለማስያዝ መሞከር በጣም ብዙ ችግሮቻችሁን solve ያደርጋሉ። አስባችሁ ታውቃላችሁ? በእንደዚህ አይነት መንገድ በሄዳችሁ ሰዓት በጣም ብዙ የሚያስጨንቁ situation ኦችን ሳታስተውሉ አልፋችኋል። አንዳንዴ ከዚህ መስመር ስትስቱ በቃ ምንድን ነው ራስ በራስህ አይነት ነገር ይሰጥሃል መሰለኝ። በቃ እንዳረክ አድርገው፣ ነጻ ፍቃድ የሚባል ነገር ስላለ እንዳረክ አድርገው ነው። ሰው ደግሞ ብዙ ፍላጎታችን depend የሚያደርገው ስጋዊ ነገር ላይ ስለሆነ miss እናረጋለን፣ እንስታለን፣ እንሰበራለን። Even if እያወቅን የሚያስመታን መጥፎ direction እንኳን እያወቅን ራሳችንን መሰብሰብ እስከማንችል ድረስ። So አንዳንዴ ከማናያቸው ፈተናዎችና ከማናያቸው ችግሮች ሁሉ የሚጠብቀን፣ protect የሚያደርገን spiritually ህይወታችንን እዛ ላይ align ማድረግ ነው። ይህንን መስመር ስትይዝ ታሸንፋለህ ሁሌም። ማታሸንፍ ደግሞ ከሆነ still ታሸንፋለህ። ምክንያቱም ያ ነገር ሲጀመር ያንተ አልነበረም ማለት ነው። You see፣ ማታሸንፍ ራሱ ቢሆን ማሸነፍ ነው። ምክንያቱም ፈጣሪ ማይሆንህን ነገር ሲከለክልህ እንድትሸነፍ ሊያደርግ ስለሚችል። So የመጀመሪያው step በምንም ማብራሪያም መቀነሻም የሌለው spiritually ወይም ደግሞ ከፈጣሪን ማስቀደም ነው። ይህንን ስል እንትን ለማለት ለማስጨነቅ ሳይሆን በቃ አማራጭ የለውም። So ትንሽ ትንሽ እየሞከርን እየሞከርን እያደገ የሚሄድ ስለሆነ መንፈሳዊነት ወይም ደግሞ መንገድን ከእግዚአብሔር ጋር ማድረግ ሁላችንም everyday የምንሞክረው ነው። ግን እግዚአብሔር በፈቀደ ቀን ደግሞ ሙሉ ለሙሉ መስመር ውስጥ የምንገባበት እንዲሆን በተአምር ወገብ ላይ እንደታሰረው ገመድ መሰረት እንደሆነው ነገር መልቀቅ የሌለብን ነገር ይሄ ነው ብዬ አምናለሁ። So ምክንያቱም ይሄንን ነገር የያዙ ሰዎች በተቻለ አቅም ጥሩ ህይወት ሲኖሩ እናያለን። የማይሆንም ከሆነ ደግሞ ያ relationship ም ደግሞ መጨረሻ ሄዶ lose ካረግነውም ደግሞ ስለማይሆን ነው ማለት ነው ፈጣሪ ግን። ስለዚህ always always ሰዎችን ለመቀየራችን ከማሰባችን በፊት እኔ እየሄድኩ ያለሁበት መንገድ ልክ ነው ወይ ብሎ መመርመር ያስፈልጋል። በቃ ማንንም ጀጅ ለማድረግ፣ ማንንም ኃጢአተኛ ማንንም ጻድቅ ለማድረግ ሳይሆን በቃ መንገዳችን ልክ ካልሆነ እኛም ተጠያቂ ነን የዛ ጥፋት ማለት ነው። You see, okay, እኔ ይህን መንገድ መርጫለሁ፣ ራሴ ነኝ choose ያረኩት፣ እኔ አብሬ ተባባሪ ነበርኩኝ። So እንዴት expect አደርጋለሁ የተሻለ ነገር እንዲሰጠኝ ማለት ያስፈልጋል። So የተሻለውን መንገድ ለመምረጥ ማለት ነው። ሁለተኛው character ኣችሁን protect አድርጉት። በምትችሉት አቅም character ኣችሁን ጠብቁት። Relationship ላይ character ማለት በፍጹም የማይቀያየር፣ በፍጹም የማይለወጥ፣ እዚህ ዓለም ላይ ስትኖሩ የእናንተ identity መታወቂያ ማለት ነው። So character ኣችሁን በምንም በማንም መደራደሪያ መቀየር የለባችሁ። Relationship ኡ ስለገባችሁ or ስራ ስለገባችሁ፣ ገንዘብ ስላገኛችሁ or ስላላገኛችሁ character መቀየር የለበትም። አንድ አይነት መሆን አለበት። Character standard ነው። በነገራችን ላይ ስታንዳርድ ነው። በቃ operate የምታረግበት፣ የምትሰራበት፣ ከአንተ ውጭ የሆኑ ነገሮችን accept የማታረግበት፣ ከአንተ belief እና values ውጭ የሆኑ ነገሮችን accept የማታረግበት፣ ራስህ ላይ የምትጭነው አስተሳሰብ ማለት ነው። So character፣ so loyalty ከሆነ ወይም ታማኝነት ከሆነ በቃ ታማኝነት በምንም ድርድር ውስጥ አይገባም። You see, ሀቀኝነት ከሆነ ሀቀኝነት በምንም ድርድር ውስጥ አይገባም ማለት ነው። So ይሄ character የትም ድረስ ይዟችሁ ይሄዳል። ምክንያቱም ሰዎች ጠንካራ character ያላቸው፣ ማንነት ያላቸውን ሰዎች እንደገፋል። ማንነት ከሌለህ ማን እንደሆንክ ራሱ አትታወቅም። ማንነት ከሌለ ስል የሆነ character፣ ምክንያቱም ማንን እንደምናወራ ማናቅማ፣ አጭበርባሪውን ነው፣ ደጉን ነው፣ የዋሁን ነው፣ ውሸታሙ ሰው፣ የተለያየ አይነት character ካለን so በአንድ ነገር ነው መታወቅ ያለባችሁ ብዬ ማስበው። ይህንን credit የምሰጠው ለዶክተር ማይልስ መንሮይ ነው። የእሱን ቪዲዮ እያየው የተማርኩት ነገር ነው ስለ character። ምክንያቱም የማውቃቸው ነገሮች ቢኖሩም በዚህ ደረጃ understand እንዳረገ ያደረገኝ እሱ ስለሆነ I think I suggest you to watch his videos፣ ቪዲዮዎቹን እንድታዩ suggest አረጋችኋለሁ። So እንዳልኩት በፍጹም በፍጹም character ኣችሁን lose ማድረግ የለባችሁም relationship ኣችሁ። ምክንያቱም ያ character ነው ሰዎች እንዲደገፉባችሁ፣ ሰዎች lean እንዲያረጉባችሁ የሚያረገው፣ ሰዎች እንዲያምኗችሁና እንዲጠጓችሁ ሁሉ የሚያረገው እሱ ስለሆነ። Character ኣችን base ከሌለው፣ መሰረት ከሌለው፣ የፈራረሰ ከሆነ፣ በየቀኑ እንደ የሆነ ነገር የሚቀያየር ከሆነ obviously ሰዎች trust አያደርጉንም። Obviously ሰዎች አማራጫቸውን ያያሉ። ገንዘብ ትክክለኛ character ህን ያወጣል። ብዙ ጊዜ ገንዘብ ቀየረው ምናምን ይላሉ ብዙ ሰዎች። Character ህን ነው የሚያወጣው የደበቀውን። Power፣ ኃይል፣ ስልጣን character ያወጣል። ብዙ ሰዎች ላይ እናያለን አይደል? የደበቅከውን። ለ sexual ነገር access መኖር character ህን ያወጣል። Loyal የነበረን ሰው option ሲኖረው፣ sexual ነገር ለማግኘት እድል ሲኖረው character ኡ ይወጣል አይደል? የደበቀው። So እነዚህ ነገሮች temptation ወይም ፈተና ናቸው። የሰው ልጅ ፍላጎቱ character ኡን ያበላሽበታል። ፍላጎት character ህን በተደጋጋሚ የሚፈትንብህ አንዱ ነገር ነው። Temporary የሆነው temptation ሁሌም ያንተን character ጥንካሬውን ለመፈተን every day ይመጣል ወደ ህይወት ማለት ነው። So ያንተ character ማለት ምን ያህል ለፍላጎቶችን ትገድባለህ ነው ማለት ነው by default, you see። ስለዚህ ፍቅር ግንኙነት ውስጥ character ኣችሁ ወይም ደግሞ ያ ሰው እንዲህ ስላለ ስላላለ ሳይሆን በቃ የማይነቃነቅ ማንነት ሊኖራችሁ ይገባል። የማይነቃነቅ ማንነት ሲኖራችሁ ሰዎች ያከብሯችኋል፣ value ይሰጧችኋል፣ boundary ያችሁን ህጋችሁን ያውቃሉ። ስለዚህ ደስተኛ ሆነው ይኖራሉ፣ አይጠራጠሯችሁም። ገብቷችኋል? ኮሽ ባለ ቁጥር ሄደች፣ ኮሽ ባለ ቁጥር ሄደ የለም። ምክንያቱም ማንነታችሁን ያረጋል። በገንዘብ ሸጠኝ፣ በገንዘብ ሸጠችኝ አይኖርም። ለገንዘብ ብላ ሸወደችኝ፣ ለገንዘብ ብሎ ሸወደኝ አይኖርም። You see, character ነዋ። ታምናታላ ወንድን ለገንዘብ ብላ even if ጥላ እንኳን ብትሄድ ለገንዘብ ብላ እንዳልሆነ understand ታረጋለህ። ለምን? Character ዋን ታውቀዋለህ፣ ገንዘብ እንዳልሆነ priority። You see, ሰዎች character ከሌላቸው ግን ዝም ብሎ ነው fail የሚያደርጉ፣ ዝም ብሎ ነው የሚፈራርሱት። You see, anything ቢመጣ ሀሳባቸውን ይቀይራሉ። ኮሽ ባለ ቁጥር አዲስ ነገር ያምራቸዋል። You see, so እንደ ሰው ጥሩና ጤናማ relationship እንዲኖረን ጠንካራ የሆነ character ያስፈልገናል አይደል? Honesty፣ loyalty፣ እነዚህ የሚባሉ character ኦች የምርም relationship ኣችን አሪፍ ያደርጋሉ። በነገራችን ላይ እያወራን ያልነው ስለዛኛው ሰውዬ አይደለም፣ ስለ እኛ ነው። እኛ ማድረግ የሚጠበቅብን focus እናድርግ አለን አይደል? እሱ ላይ ሰውየውን ለመቀየር ከመጣር በፊት እኛ የሚጠበቅብንን ከሆንንና ያ ሰውዬ የሚጠበቅብንን ሆነን ደግሞ አብሮን መሄድ ካልቻለ እንግዲህ የእሱ ችግር ነው የሚሆነው አይደል? So at least እኛ የሚጠበቅብንን እናደርግ ነው። ሶስተኛው ራሳችሁን ጠብቁ፣ በቃ take care አድርጉ። ምክንያቱም በስሜት ራሳችሁ መጠበቅ አለባችሁ፣ በ physical ራሳችሁ መጠበቅ አለባችሁ፣ በ emotion ራሳችሁ መጠበቅ አለ። ብዙ ጊዜ የፍቅር ግንኙነት ውስጥ ስንገባ ምን አይነት ችግር አለ መሰለህ አቢኔ? ሰዎች comfortable እየሆኑ ይሄዳሉ። የፍቅር ግንኙነት ውስጥ comfortable እየሆኑ ሲሄዱ፣ እያወቀ እየተዋወቁ ሲሄዱ እየጣሉ ይመጣሉ። ራሳቸው ለራሳቸው ጊዜ መስጠት ያቆማሉ። ለራሳቸው value መስጠት ያቆሙና በጣም too much መልቀቅ ይመጣል። ያ ነገር በነገራችን ላይ nature ኡ የሆነውን የወንድ ልጅ ፍላጎትና የሴት ልጅ ፍላጎት መርሳት ይመጣል። ምክንያቱም ፍቅረኛህም ብትሆን ሴት ነች፣ ፍቅረኛሽም ቢሆን ወንድ ነው። Natural የሆኑ desire ኦች አሉን፣ ፍላጎቶች አሉን። You see, so በመላመድና በመዋደድ ውስጥ የምትረሳቸው ነገሮች መኖር የለባቸውም። Always ራስን care ማድረግ አለ። ሴት ልጅ የፍቅር ግንኙነት ውስጥም ብትሆን፣ ዘሎ ትዳር ውስጥም ብትሆን በምንም መደራደር የለባትም ራሷን መጠበቅ ላይ። ራስ መጠበቅ ሲባል እንግዲህ ጤናማ የሆነውን ነው እያወራን ያለ ነው። እሺ፣ ምናልባት ዘላችሁ ከ human hair ጋር ከምናምን ጋር እንዳታገናኙት ልል ነው። So ራስ መጠበቅ አለባት፣ ምንም ጥያቄ የለም። ለምን ሲባል ወንድ ልጅ nature ኡ እንደዚህ አይነት ነገር attract ስለሚያደርገው። You see፣ ስለተዋደድና አብረን ስለኖርን or ፍቅረኛ ስለሆን የሴትና የወንድ character ኡ ይጠፋል ማለት አይደለም። ቀጣይነት ያለ ነው ረጅም ዓመት። ስለዚህ እሱን character ና ፍላጎቶቻችንን desire ኦቻችንን መተዋወቅ አለብን። አንተም ብትሆን comfortable እየሆንክ እየሄድክ you see የምታሳያቸው እንትኖች መኖር የለባቸውም። Weakness ኦች ሊሆኑ ይችላሉ። ልል የፈለግኩት ይሄ ድብቅ ድብቅ ተጫወቱ ሳይሆን ሆነም ቀረም ወንድና ሴት ነን፣ natural ፍላጎቶች አሉ። So በሂደት በመልመድ መተው የለብንም። So ለራሳችን ጊዜ ያስፈልገናል። ምክንያቱም ማንም ሰው እውነት ምነግርህ ራሱን የሚወድ ሰው ሰው ይወዳል። ሰው ይወዳል ስል እስኪ አሁን የምትወዳቸውን ሰዎች አስባቸው። በሆነ ነገር ራሳቸውን ስለሚወዱ ነው የምትወዳቸው። ለራስህ ስትሆን ነው ለሰው መትረፍ የምትችለው ነው። በነገራችን ላይ selfish ነት ሳይሆን self love፣ ራስን መውደድ አለብህ። እኔ I don't support literally ሰዎች ራሳቸውን ሲጥሉ ምናምን ይሄ በነገራችን ላይ ሰው ራስን ስትጠብቅ ነው ፍቅሩ የሚጨምረው። ራስን ስትወድ ነው ፍቅሩ የሚጨምረው። ለራስህ ስታስብ ነው ለአንተ ያለው ፍቅር የሚጨምረው። ምክንያቱም ማንም ሰው ራሱን ያልቻለ የወደቀ የደከመ ሰው አይፈልግም። እውነታው nature ኣችን you see ምንፈልገው more energetic የሆነ አይደል፣ more ደስተኛ የሆነ emotionally አይደል፣ more ራሱን take care የሚያደርግ clean የሆነ you see። So እነዚህ ነገሮች impact ያደርጉናል የፍቅር ግንኙነታችን ውስጥ። የመሰላቸት መደባበር ከመለማመድ የተነሳ ያ spark ኡ ያ ደግሞ ignite የሚያደርገው ነገር እየጠፋ ይሄዳል። ለምን ስትል እሷም በቃ እንዴ ለምዶኛል ብላ ራሷን መጣል ትጀምራለች፣ comfortable ትሆናለች you see emotionally። ስለዚህ እሱም ይሁን እሷ emotionally independent መሆን አለባቸው። Independent in a sense በደንብ ጠንካራ መሆን አለባቸው። ሁሌ ሀዘንተኛ ሆነሽ lean ማድረግ የለብሽም እሱ ላይ። ሁሌ እሱ take care እንዲያደርግሽ emotionally ባረግሽ ቁጥር መሰላቸት ይመጣል። ጠንካራ መሆን አለብሽ። አንዳንድ ኢሞሽኖች ላይ በራስሽ ዋጥ አርገሽ፣ በራስሽ ቻል አርገሽ፣ በራስሽ fix አርገሽ መቆም አለብሽ ማለት ነው። Emotionally ራስሽን take care ማድረግ አለብሽ አይደል? Stress ውስጥ የሚከትሽ ነገር አይደል? ድብርት ውስጥ የሚከትሽ ነገር መቋቋም አለብሽ። Okay ገና ለገና እሱ take care ያደርገኛል በሚል always ድብርት፣ always depression፣ always የሆነ ሙትት ያለ feel energy ያኛውን ሰው እያሰለች ይሄዳል። ተረተኛል። So physically of course ሴቶች በመውለድ በሌላ በሌላ case ሰውነት መጨመር ሊኖር ይችላል ምናምን ምናምን፣ ግን still ደግሞ መቀየር የሚቻል ነገር ነው። ምክንያቱም ጥሩ ነው። አንደኛ ጤናማ ያደርጋል፣ ሁለተኛ attractive ነው። ምንም ጥያቄ የለም፣ ልንዋሸው አንችልም። ስለዚህ ራሷን take care ማድረግ አለባት ሴት ልጅ። በዚህ አጋጣሚ ወንድም ቢሆን የራሱን take care ማድረግ አለበት አይደል? እንደዚህ ትላንት ስታውቀው እንደዛ የነበረ ዛሬ ቦርጩ ምና አሁን ስለ ትዳርም እያወራሁ አይደለም። Normally ትዳር ውስጥም ገብቼ ሳይሆን normally መደረግ አለባቸው በቃ። ምክንያቱም ወንድና ሴት character ኣችን still ይቀጥላል፣ ትዳርም ቢሆን ይቀጥላል አይደል? ባሏ manly የሆነ strong የሆነ እንዲሆን ትፈልጋለች ሴት ልጅ አይደል? ወንድም ደግሞ ሴቱ ወይም girlfriend ኡ feminine የሆነች አይደል? ሴት የሆነች የተስተካከለች እንድትሆን ይፈልጋል። So ይህንን ነገር ለማሟላት መጣር አለብን ማለት ነው። አንተ እንደዚሁን እንደዛውን ከመባባል በፊት ይህንን በራሱ ትልቅ impact ስላለው አይደለም። ብዙ ጊዜ እንደ cheating reason ም የሚቀረበው በዚህ ምክንያት ነው አይደል? ከሆነ ሰዓት በኋላ ራሷ መጣል ትጀምራለች፣ እሱ ውጪ ሲያይ ያቅተዋል። ልክ ነው እያልኩ ሳይሆን እንደዚህ አይነት ነገሮች ይፈጠራሉ። You see፣ እሷም ደግሞ ስታየው በቃ physically health ኡ እየተበላሽ ጤናው እየተበላሸ ይመጣል አይደል? Physically ካለመጠን በላይ እየወፈረ ይመጣል ምናምን። ያ ነገር ደግሞ እንደ ድሮ energetic ሆኖ የ manly energy ውን እያሳጣው ይመጣል። ያ ነገር እንትን attention ኗን እንትን ሊለው ይችላል። እንደ ድሮ interest ቷን ሊያሳጣት ይችላል። ምክንያቱም መርሳት የሌለብን ስለተዋደድን የወንድና ሴት character ኣችን ይጠፋል ማለት አይደለም። You see፣ ሴት ልጅ ወንድ ላይ የምትፈልገው or ወንድ ልጅ ሴት ላይ የሚፈልገው character still ይቀጥላል። ኃጢአትም መጥፎም አይደለም እውነታው አይደለም። Spirituality ውን የተከተለ፣ መጀመሪያ ላይ put God first ስላልኩኝ ማለት ነው። Spirituality ውን የተከተለ ከሆነ ያ ነገር keep መደረግ አለበት። Obviously በራሳችን የሚጠበቅብን ራሳችንን take care ማድረግ ያስፈልጋል። Take care ሲባል በዋነኛነት physically እና emotionally እኔ የምለው ነገር ነው። ከዛ ሲዘል ደግሞ financially ም ያስፈልጋል። ራስን take በተቻለ መጠን የምትሰሪው ስራ ቢኖርሽ ምናምን ጥሩ ነው። አራተኛ ደግሞ confidence ያስፈልጋል relationship። እናንተ ያ ሰው በነገራችን ላይ አብዛኛው relationship ላይ ችግር የምታየው ምንድን ነው? የሆነን ሰው keep ለማድረግ ነው የሚጥረው ሰው። Keep ለማድረግ ማለት ለመጠበቅ፣ በቃ እንዳያመልጠው እየተከታተለ you see keep ለማድረግ ነው እንጂ confident አይደለም። Anytime እንደሚቀይረው ያምናል በሆነ ሰው፣ ተረተኛል። እሱ ደግሞ stress ነው የሚፈጥርብህ፣ መታመም ነው የሚፈጥርብህ፣ ጨቅጫቃ ነው የሚያደርግህ፣ ነዝናዛ ነው የሚያደርግህ you see። ስለዚህ confident መሆን አለብህ። የእዛ relationship ውስጥ ያለሽው ፍቅረኛሽ ፈልጎሽ አይደል ከአንቺ ጋር መሆን ፈልጎ ነው። እሱ ሌላ የሚያስብ ችግር የለም። ከአንቺ side ግን mentality ሽ መሆን ያለበት ስለፈለገኝ ነው አብሮኝ የሆነው። You see፣ ሲሄድ ይሄዳል። እውነት ለመናገር ካልፈለገ ማንንም ማስገደድ ስለማይቻል፣ ስለዚህ ያን አይነት energy ነው release ማድረግ። ውለታ እየዋልልሽ እንደተሸከመሽ እሱ ከሄደ ህይወትሽ እንደሚመሰቃቀል መኖር እንደማትቺ ተስፋ እንደቆረጥሽ ምንም ምናምን አይነት energy release የምታደርጊ ከሆነ ያ በራሱ እየረበሸ ይመጣል relationship ኣችሁን። ገብቷችኋል አይደል? ምክንያቱም relationship two way street ነው። ሁለቱም መፈለግ አለበት አይደል? አይደለም? ሁለቱም ያንን ነገር በ equal energy ይዞ መምጣት አለበት።
Always እኔን የሚፈልገው እሱ አይፈልገኝም አይነት intention ውስጥ ከገባን አንደኛ አንተም ጨቅጫቃ ትሆናለህ፣ ነገረኛ እየሆንክ ትሄዳለህ። ሁለተኛ ነገር ደግሞ ያም ሰውዬ እንትኑን እያጣ ይመጣል፣ intention ኑን። ስለዚህ ሰዎች ከፈለጉን ብቻ ነው አብረውን የሚሆኑት። ስለዚህ በራሳችን confident መሆን አለብን አይደለም? Financially ሳይኖርህ ከሆነ የወደደች በቃ ሳይኖር ወዳኝ ነው ማለት ነው ያለብህ። ነገ ቢመጣ ትቀይረኛለች፣ ነገ confidence ን እያሳጣ ይመጣል፣ insecure እያደረገ ይመጣል። ያ ነገር insecure ሲያደርግ ደግሞ በትክክል መኖር አትችልም ያን ህይወት። ስለዚህ የምርም interest ልታሳጣት ትችላለህ ማለት ነው። You see, relationship ውስጥ አንቺም እንዲህ ነኝ፣ ሰውነት አያምርም፣ በዚህ ወጣ በዚህ ገባ እያልሽ የምትጨነቅ በቃ መርጦ ነው አይደል አብሮ የሆነው። መሄድ ደግሞ ከፈለገ ማንም አላስገደደውም አይነት energy ነው release ማድረግ ያለብሽ። በእኔ አስተሳሰብ ነው እንግዲህ፣ ይሄ purely የትኛውንም ትምህርታዊ ነገር አይወክልም። እኔ እንደማስበው ሰዎች የሆነ relationship ውስጥ ሲኖሩ ውለታ እየተዋለላቸው ሳይሆን ተወደው ተፈልገው ነው መሆን ያለበትም። Intention ኑም ያ ነው መሆን ያለበት። ሰውን በእናትህ ከኔ ጋር ሁን በእኔ እያልክ confidence ን አጥተህ አት keep አታረገውም። እሺ ቢልህ ራሱ አብሮ አይሆንም እኮ ያ ሰው። ለምን ብትል በቃ የለማ ልቡ። You see, ፈልግሃለሁ ፈልግሻለሁ ተባብሎ ቢሆን more ረጅም ጊዜ የመቆየት chance አለው። ስለዚህ ከኛ የሚጠበቀው በቃ ከሰው ጋር እስካለን ድረስ ሰውየው ሲወስን እኮ ምንድን ነው ያ ነገር happen ምንድን ይባላል፣ ወንዙ ስንደርስ እንሻገረዋለን። የመተው እቅድ ካለው ሲተውሽ understand ታደርጊያለሽ። የመተው እቅድ ካላት ስትተው መስማት አይቀርም አይደል? እስከዛ ግን positive የሆነ energy ነው ውስጥ ሊኖር የሚገባው። Confident መሆን አለብህ፣ እንደምትፈልግ confident መሆን አለብህ አይደል? አንተ እንደመረጠች confident መሆን አለብህ። እሱም አንቺ እንደመረጠ confident መሆን አለብሽ። So አራተኛ ይሄ ነው። አምስተኛው ደግሞ የሆነ የምታባሩት የምትፈልጉት ነገር ህይወታችሁ ላይ ይኑር። ብዙ ጊዜ ይሄ ነገር በሴቶች ላይ ነው happen የሚያደርገው። Pursue የሚያደርጉት ነገር የለም relationship ላይ። በቃ relationship ኡ ብቻ ይሆናል ስራቸው። የሌላ dream የሆነ ፍላጎት ምናምን አይኖራቸውም በብዛት ካየ በቃ ቀኑን ሙሉ ስለሱ ነው። ግን እንደዛ መሆን የለበትም። ማንም ሰው independent መሆን አለብሽ። Independent in a sense አሁን negative way አይደለም፣ የተለያየ ሁለት ሰዎች እንድትሆኑ ሳይሆን ሀሳቡ ግን የራስሽን energy፣ time፣ mind, you see, ገንዘብ የምታፈስበት የሆነ area ሊኖርህ ይገባል። ትምህርትሽ ሊሆን ይችላል፣ ስራሽ ሊሆን ይችላል፣ ቢዝነስሽ ሊሆን ይችላል፣ ከወለዳችሁ ልጆችሽ ሊሆን ይችላል። You see, energy ን release የምታረግበት አይደለም፣ time spend የምታረግበት፣ focus ን ከዛ relationship ለተወሰነ ደቂቃ አንስተ ደግሞ ሌላ ቦታ የምታውለው። ምክንያቱም ሰው ልጅ ቁጭ ካለና ምንም ሀሳብ ከሌለው negative negative ነገር ነው የሚያስበው አይደል? መጥፎ ነው የሚያስበው። የሆነ ነገር ቢፈጠርስ? አይምሮ ራሱ cycle የሚያደርገው እንደዚህ አይነት ነገር worst case እንድታስብ ነው የሚያደርገው። እንደዚህ አይነት ነገር ደግሞ ምን ይሆናል? Desperate እንድትሆን ያደርጋል። በቃ ይሄ በጣም ንቅ አድርጎ የሚሰው አለ አይደለም? እንደዛ ደግሞ ስታደርግ selfish እየሆንክ ትሄዳለህ፣ ራስ ወዳድ እየሆንክ ትሄዳለህ። ራስ ወዳድነት ደግሞ ሰዎች የማይፈልጉትን ነገር ሁሉ እንዲያደርጉ ታስገድዳለህ። አየህ፣ ትጫናት አለ ማለት ነው። ያንተ እንትን ምንድን ነው ስሙ ሌላ ነገር ላይ energy ን ማሳረፍ ስላልቻልክ አይደለም፣ busy መሆን ስላልቻልክ ህይወት ላይ ቀኑ ሙሉ እሷ ጋር ስትደውል ትላለህ። ቀን ሙሉ ከማን ጋር ነሽ ስትል ትውላለህ። ቀን ሙሉ ምን ነካሽ፣ ቀን ሙሉ ምን በላሽ፣ ቀን ምንም እረፍት አይኖርህም። You see, so እሷንም ስራ ታስፈታታለህ፣ አንተም ትታመማለህ። You see, so የራሳችሁን busy ማድረግ አለባችሁ። ብዙ ጊዜ በሴት ነው ያልኩት ለዚህ ነው። ከዛ እሷም የሆነ ስራ የላትም። ቀኑን ሙሉ ከእንቅልፏ ትነሳለች፣ ስልክ ትደውላለች። 4 ሰዓት ሲል ስልክ ትደውላለች፣ 6 ሰዓት ሲል ስልክ፣ 9 ሰዓት ሲል ስልክ፣ ማታ ስልክ። You see, የራሷ ህይወት የላትም። በቃ fully ጥሩ ነው ቢሆን ኖሮ ግን ደግሞ በዛ way relationship አይሰራም። ምክንያቱም እዚህ ምድር ላይ እስካለን ድረስ መስራት አለብን አይደል? መብላት አለብን። ብዙ አይነት connection ኖች አሉን፣ ከሰዎች ጋር እንሆናለን። ቀኑን ሙሉ ያን ስናወራ አንውልም። ስለዚህ አንቺም energy ሽን ሌላ ቦታ ላይ ማሳረፍ አለብሽ። በተወሰነ ፍቅር ግንኙነቱ ይቀንስ ሳይሆን የራስሽ pursue የምታደርጊው ነገር dream አይደለም፣ ቢዝነስ፣ ስራ፣ time፣ ልጆች ሲኖሩ attention ወደዛ divert ስለሚያደርግ ቀን ሙሉ ስታሰላስል የምትውለው negative አይሆንም። Busy ነህ፣ ደክሞ ያንን ሰው ስታገኘው ናፍቀኸው ጓጉተህ ስለሚሆን ጥሩ time ነው እንጂ የምታሳልፈው አይደል፣ ደስተኛ ነው እንጂ የምትሆነው። ቀኑን ሙሉ ስልክ ካልተነሳ፣ ባትሪ ከዘጋበት እንደዚህ ስትል አትውልም። You see, so relationship ኣችሁ ላይ በተቻለ መጠን ከዛ relationship ውጪ pursue የምታረጉት፣ የምታባሩት፣ የምትፈልጉት ነገር ቢኖር ጥሩ ነው ባይ ነኝ። Relationship ኣችሁን ባልነካ way ወይም ደግሞ completely በማያለያያችሁ ወይም አንዳንዴ ደግሞ dream dream ሲባል ደግሞ ክፍተትም ስለሚፈጠር በሁለቱም side የራሳቸው ህይወት ይጀምሩና relationship ኡ እየፈረሰ ምክንያት መራራቅ ይመጣል፣ ክፍተት ይፈጠራል። So እሱን balance ባረገ way ማለት ነው። Hopefully እነዚህ basic idea ዎች relationship ኣችሁን support ያደርጋሉ ረጅም ጊዜ ደስተኛ የሆነ relationship እንዲኖረን። So ከዚህ ውጭም ያሉ ይኖራሉ። So ምናልባት important ከሆነ በሌላ ቪዲዮ discuss እናደርጋቸዋለን። ለዛሬ ግን ይሄ ነበር። መልካም ጊዜ ይሆንላችሁ።